ይህ የቲክቶክ ፈጣሪ ባለራዕዩ ቻይናዊ ባለሀብት ዣንግ ይሚንግ ብዙ ቢሊዮን ዶላር የሚቆጠር ሀብት ባለቤት ነው። በዓለም አቀፍ ዝናው ላበቃው አፕሊኬሽን ምስጋና ይግባውና በሌሎች ላይ ተጽዕኖ መፍጠር የቻለ ግለሰብ ነው። የራሳችንን ሕይወት ወደ ተሻለ ደረጃ ለመለወጥ ምንም አይነት ሰበብ ሊኖረን እንደማይገባ ማስተማሪያ ተደርጎ ይወሰዳል። ቲክቶክ የተፈጠረው በመስከረም 2016 ዲዮን በሚል ስም በቻይናው ኩባንያ ሲሆን በ2018 ደግሞ ባይት ዳንስ እየተባለ በሚጠራው በአሁኑ የቻይናው ኩባንያ ቲክቶክ በሚለው ስም ዓለም አቀፍ ገበያውን መቀላቀል ችሏል። ቲክቶክ በአጭርና አዝናኝ ሱስ በሚያስይዙ ቪዲዮዎች በተለይም በፍጥነት በዓለም አቀፍ ወጣቶች ዘንድ ተወዳጅነትን ማግኘት የቻለ አፕሊኬሽን ነው። ዛሬ በዓለም ላይ በብዛት ከሚወርዱ ማህበራዊ ሚዲያ መድረኮች ግንባር ቀደም ለመሆን በቅቷል። በእርግጥ ቲክቶክ ከቻይና መንግስት ጋር ባለው ግንኙነት ምክንያት ስለ ግላዊነትና የዳታ ደህንነት ክርክሮችን አስነስቷል። ነገር ግን ከአወዛጋቢዎቹ ጉዳዮች ባሻገር ቲክቶክ የጽናትና የስኬት ማሳያ ተደርጎ ይወሰዳል። ዣንግ ይሚንግ ከምንም ተነስቶ አሁን ከፌስቡክና ከኢንስታግራም የሚወዳደር ኢምፓየር መገንባት የቻለ ብርቱ ቻይናዊ ባለሀብት ነው።
情绪悄怀中，暖凉情洒，醉了彼此心